የኢትዮጵያና የግብጽ ፍጥጫ ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት አመራ። ኢትዮጵያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን የግብጽን ተደጋጋሚ የኃይል ዛቻ እንዲያጤነው ጠየቀች። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ግብጽ ኢትዮጵያ ላይ የምታደርሰውን ተደጋጋሚ የኃይል እርምጃ ዛቻ እንዲያጤነው ስትል በማሳሰብ ጠይቃለች። የኢፌድሪ የውጭ ጉዳይ ሚኒስትር ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በላከው ደብዳቤ የተባበሩት መንግስታት ድርጅትን ቻርተር በሚጻረር መልኩ ግብጽ በኢትዮጵያ ላይ እያደረሰች ያለውን ተደጋጋሚ ዛቻ ምክር ቤቱ በፍጥነት እንዲያጤነው ሲል ጠይቋል። ቢቢሲ ተመልክቼዋለሁ ያለውና በኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የተጻፈው ደብዳቤ እንደሚያመለክተው የህዳሴ ግድብ ግንባታና ኦፕሬሽንን በተመለከተ ግብጽ እያራመደች ያለውን ግትር አቋምና ምክንያታዊ ያልሆነ ጥያቄን በተመለከተ አገሪቱ ለዓለም አቀፍ መርሆች እንድትገዛ ጠይቀዋል ብለዋል። የኢትዮጵያ የውጭ ጉዳይ ሚኒስትር ይህንን ደብዳቤ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት የላከው ግብጽ ከቀናት በፊት ለጻፈችውና የኃይል እርምጃ በኢትዮጵያ ላይ ወስዳለሁ የሚል ዛቻ የተቀላቀለበት ደብዳቤ ለምክር ቤቱ ማስገባቷን ተከትሎ ለዚህ ምላሽ ነው ኢትዮጵያ በዛሬው ዕለት ደብዳቤ ያስገባችው ተብሏል። የግብጽ የውጭ ጉዳይ ሚኒስትርና የመስኖ ሚኒስትር የሆኑት ዶክተር ባዳር አብዱላቲ እሁድ ነሐሴ 26 2016 ዓ.ም ለጸጥታው ምክር ቤት ፕሬዝደንት በጻፉት ደብዳቤ ግብጽ የውሃ ደህንነቷን ለማረጋገጥ አስፈላጊ እርምጃ የመውሰድ መብት አላትም ሲሉ ዛቻ ቀላቅለው ነበር። ሚኒስትሩ በዚህ ደብዳቤያቸው ላይ ኢትዮጵያ በህዳሴው ግድብ ላይ የያዘችውን የተናጠል ፖሊሲ ግብጽ ሙሉ በሙሉ አትቀበልም ካሉ በኋላ ግብጽ ህልውናዋን ለመከላከልና ህዝቦቿንም ጥቅም ለማስከበር በተባበሩት መንግስታት ድርጅት ቻርተር መሰረት ሁሉንም እርምጃዎች በኢትዮጵያ ላይ ለመውሰድ ዝግጁ ናት ሲሉ ዝተው ነበር። አምባሳደር ታዬ አጽቀሥላሴ ታዲያም በዛሬው ዕለት ለጸጥታው ምክር ቤት ፕሬዝደንት በጻፉት በዚህ ደብዳቤ ግብጽ ኢትዮጵያ ላይ ያቀረበችውን ክስ ሙሉ በሙሉ አንቀበለውም ሲሉ ውድቅ አድርገዋል። በዚህ ደብዳቤ ላይ የተፈጥሮ ሀብት አጠቃቀም ውሳኔ በሀገራት ስልጣን ስር የሚወሰን መሆኑንና የሚፈጠሩ ልዩነቶችን በሁለትዮሽ ግንኙነት ወይም በቀጠናዊ ድርጅቶች አማካኝነት ብቻ መፍታት እንደሚገባ ኢትዮጵያ አቋሟን ትገልጻለች ብለዋል። ኢትዮጵያ ማንኛውንም የግብጽ የውሃ አጠቃቀም ወይም ፕሮጀክት በኢትዮጵያ ፍትሃዊ፣ ህጋዊና እንዲሁም ተገቢ የአባይ ውሃ ድርሻ ላይ ምንም አይነት ተጽዕኖ እንደሌላት በማያሻማ መልኩ ማረጋገጥ ትፈልጋለች ያሉት አምባሳደር ታዬ አጽቀሥላሴ በደብዳቤያቸው ጠቅላይ ሚኒስትር ዶክተር አብይ አህመድም ሐምሌ 2015 ለይፋዊ የስራ ጉብኝት ወደ ግብጽ ካይሮ ባቀኑበት ወቅትም ከፕሬዝደንት አብዱል ፈታህ አልሲሲ ጋር
የግድቡን ውሃ አሞላል እንዲሁም ኦፕሬሽን በተመለከተ የሚደረገውን የሶስትዮሽ ድርድር እንዲደረግ ከስምምነት ደርሰውና ተስማምተው እንደነበር አስታውሷል።
ይሁን እንጂ ኢትዮጵያ ድርድሩን ለመቀጠል በሙሉ ዝግጅት ላይ የነበረች ቢሆንም ግብጽ ከሶስትዮሽ ድርድሩ ራሷን ማግለሏን ይፋ አድርጋ ነበር። ግብጽ የሶስትዮሽ ድርድሩን ጥላ መውጣቷና ተደጋጋሚ ደብዳቤዎችን ለጸጥታው ምክር ቤት መላኳ፣ ዛቻና ወታደራዊ እንቅስቃሴዎችንም መፍጠሯ ልዩነቶችን በንግግር ለመፍታት የሚደረገውን ጥረት ላይ የምትፈጥረው ሌላኛው እንቅፋት ነው ብለዋል። አምባሳደር ታዬ ስለ ሁኔታው ለጸጥታው ምክር ቤት ባስረዱበት ደብዳቤ አክለውም ግብጽ የአባይን ውሃ በብቸኝነት የመጠቀም ፍላጎት እንዳላት የገለጹት አምባሳደር ታዬ አጽቀሥላሴ በቅርቡም የግብፁ ጠቅላይ ሚኒስትር በየትኛውም ሀገር የሚከናወን የልማት ፕሮጀክት የግብፅን ታሪካዊ የአባይ ወንዝ የውሃ ድርሻ ጥያቄ ውስጥ በማይከት ወይም የውሃ ድርሻ በማይቀንስ ሁኔታ መካሄድ አለበት ማለታቸውን ግብጽ አሁንም ሌሎች የተፋሰሱ ሀገራት ያልተካተቱበት ወይም የማይስማሙበት የቅኝ ግዛቶች ህግጋቶችን የመመራት አቋም እንዳላት ያሳያል ብለዋል አምባሳደር ታዬ ለጸጥታው ምክር ቤት በላኩት ደብዳቤ። አምባሳደሩ አክለው ኢትዮጵያ በበኩሏ ሁሉን ሊያግባባ የሚችል ስምምነት ላይ ለመድረስ ያላትን ቁርጠኝነት እያሳየች ነው በማለት በአፍሪካ ህብረት ጥላ ስር ወይም በአጠቃላይ የትብብር ህግ ማዕቀፍ እንዲሁ የሶስትዮሽ ድርድሩን ለመቀጠል ያላትን ቁርጠኝነት ኢትዮጵያ ትገልጻለች ያሉ ሲሆን ወደ ሌላ አቅጣጫ መሄዱ ግን ፈጽሞ ተገቢ አይደለም ብለዋል። ኢትዮጵያም ግብጽና ሱዳን ለበርካታ ዓመታት በህዳሴ ግድብና በኦፕሬሽን ዙሪያ ሲያደርጉት የቆዩትን ድርድር ታህሳስ 2016 ያለ ስምምነት በግብጽ እምቢተኝነት መበተኑ ይታወቃል። ግብጽ የህዳሴ ግድቡንም ሆነ የኢትዮጵያን ውሃ ድርሻ በበላይነት መቆጣጠርና በቅኝ ግዛት ፍላጎት ላይ የተመሰረተ ፍላጎቷን ታንጸባርቃለች። ይህንንም ተከትሎ በኢትዮጵያ ላይ ወረራ እንደምታደርግ በመዛት ጭምር ጦሯን ጎረቤት ሀገር ሶማሊያ ካሰፈረች ቀናት ቆይቷል። በሁለቱ ሀገራት መካከል ጦርነት ይቀሰቀሳል የሚል ስጋት ባየለበት በአሁኑ ሰዓት ጠቅላይ ሚኒስትር ዶክተር አብይ አህመድም ባስተላለፉት ቀጥተኛ መልእክት የትኛውም ሀገር ኢትዮጵያን መድፈር ሲፈልግ አንዴ ሳይሆን 10 ጊዜ ማሰብ ይኖርበታል ሲሉ ጠንከር ያለ ማስጠንቀቂያ የሉዓላዊነት ቀን በተባለው ፕሮግራም ላይ ባደረጉት ንግግር ልከዋል።